ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። አሁን ደግሞ ወደ ስድስተኛው ክፍል ተሻግረናል። በዚህ በስድስተኛው ክፍል ከወንድማችን ወንጌላዊ አለምዬ አሰፋ ጋር የምናደርገውን ቆይታ እንቀጥላለን። እንግዲህ ወንጌላዊ አለምዬ፣ ወንጌል ስትመሰክር በአፍ መነገር የማይቻልባቸው ቦታዎች ላይ ሌላ ዘዴ እንዳዘጋጀህ ነግረህን ነው ያቋረጥነውና መቀጠል ትችላለህ።
ወደፊት በትምህርት የምንቀጥልበት ቢሆንም አገልግሎት ላይ ነው። ከወንጌል ስርጭት አኳያ እኛ ወንጌል በሁለት ይከፈላል። ንጹህ ወንጌልና የማዳኑ ወንጌልና social ወንጌል ወይም ደግሞ social gospel፣ pure gospel ብለን ከፈል ነው። ካሰራሩ አኳያ ንጹህ ወንጌል የማዳኑን ወንጌል ብቻ ሌላ ተያያዥ ነገር ሳታነሳ፣ የአንድ አገልጋይ ወይ የአንድ ቤተክርስቲያን የአገልግሎት ድርሻ ሶስት ነው። አንደኛው ያልዳኑትን ወደ ደህንነት ማምጣት ነው። ሁለተኛው የዳኑትን ደቀ መዝሙር ማድረግ ነው። ሶስተኛው ደቀ መዝሙር ያደረግካቸውን አገልጋዮች ማድረግ ነው። ይሄ ነው እና አሁን የምናወራው ስለ ንጹህ ወንጌል ነው። ንጹህ ወንጌልን ስለመመስከር ነው እና ንጹህ ወንጌል ደግሞ እንደገና በቀጥታና በተዘዋዋሪ ይባላል። በተዘዋዋሪ በጸሎት መመስከር ይቻላል። ገንዘብ በመስጠት መመስከር ይቻላል። በቀጥታ የወንጌል አዝመራ ተሳታፊ በሆኑ ወደ ዓለም ሁሉ ሂዱ እንደተባለ በጎዳና በስላች እየወጡ ይመሰክሩ እንደነበረ አንደኛው ምስክርነት እሱ ነው እና አሁን አንዳንድ ስጋቶች አሉ። ዘዴ እንትን የምትለው አንደኛው ምሪት ነው። ሁለተኛው አሁን በቅርብም ሰምተን እንደውም በሬዲዮ አስተላልፈነዋል ትዝ ይልህ እንደሆነ አሁን ስጋት አለ። ድምፅ ብከላ የሚባል ያው ጠላት የተለያየ ዘዴ ይቀይሳል። እግዚአብሔር ይገስጸው ነው የሚባለው። መንፈስ ቅዱስም ምሪት አለው፣ የተለያየ ዘዴ ይቀይሳል። ያው ዘዴ እንቀይሳለን ማለት ነው እና አንዱ ዘዴ ሰው መናገር በአፉ መናገር ባይችል ግዑዙ መመስከር ይችላል። ስለዚህ ተንቀሳቃሽ ታፔላ ይሉኛል እንዳልኩህ የማደርገው ሰዓት አረካስል እኔ ወንጌል አገልግሎት ለእኔ የህይወት ጉዳይ ነው። እንደገና እኔ ወንጌል የተቀበልኩት በ syringe ነው። በ syringe ማለት intravenous ይባላል እና IV IM ይባላል፣ intramuscular፣ PO ይባላል፣ በአፍ የምትወስደው sublingual ይባላል። እና እኔ በ syringe ነው። በ syringe ስትሰጥ ቶሎ ይደርሳል ብለህ almost በ5 ደቂቃ ውስጥ ከዛም ባጠረ ጊዜ ውስጥ ይደርሳል ማለት እና እኔ ወንጌልን የተቀበልኩት በ syringe ነው ማለት ሁለንተናዬ ነው የተወረሰው ማለት ነው። እና ከዚህ አኳያ ወድጄ አይደለም። በነገራችን ላይ እውነት ነው፣ ፈቃድን ትሰጣለህ። ግን ብዙ የተደረገለት ብዙ ይወዳል ስለሆነ አንተ የተደረገልህ ሌላው ሂደህ አንተም እንዲሁ አድርግ አይደል ያለው፣ ሂደህ አንተም እንዲሁ አድርግ ነው። ስለዚህ ለእኔ የተደረገልኝ ለሌላው ማድረግ ነው ወንጌል መመስከር ማለት እና ሲደክመኝ ምን ሲለኝ ልብስ አዘጋጀሁ። የተለያዩ ልብሶች አሁን እናያቸዋለን። እነኛ ልብሶች የደህንነት ጥቅሶች ናቸው። እነኛን ለብሼ ባንክ እገባለሁ፣ ክሊኒክ፣ ሆስፒታል እገባለሁ። Tract አንዱ መንገድ ነው። ልብሶቹን ይዤ ለብሼ እገባለሁ። እኔ ቁጭ ብዬም ካፌ እመሰክራለሁ። ልብሱ ይመሰክራል። ነገር ይፈልጋል ልብሱ ራሱ መግቢያ ይሆናል። አንዳንዶቹ leather ኡን አበላሸኸው ይላሉ። አንዳንዶቹ በልብሱ ተጫወትክበት ይላሉ። አንዳንዶቹ ሌላው ሳያድንም ወይ ይሉሃል። መግቢያ ይሆናል። ራስን ከሌሎቹ ሰዎች በታች አድርገህ ትመሰክራለህ ማለት ነው። እኔ አሁን ለሁሉም እስካሁን የጠቃቀስኳቸው ሃይማኖቶች ለሁሉም ክብር አለኝ። ደህንነት ግን ደህንነት ነው። በህይወት ግን ቀልድ የለም። ህይወት ህይወት ነው። ከገሃነም እሳት ነው የምትድነው። ብዙ ጊዜ ላለሁ ቀባብተን አናድናቸው፣ ቀባብተን ሲኦል ከሚወርዱ አለ አንድ ሰው እውነቱን ነግረናቸው መንግስተ ሰማይ ቢገቡ ይሻላል። እና በደህንነት ማመቻቸት የሚባል ነገር ዞሮ ዞሮ ዘዴ ያለው ነው። ምናልባት አሁን ወደፊት በድምፅ ብከላ ምክንያት ቢከለከል በመታዘዝና ባለመታዘዝ ብለነዋል ባለፈው። አይ ከእናንተ ይልቅ ለእግዚአብሔር መታዘዝ ይሻለናል ብለው እንዳሉ ሐዋርያት የማንታዘዝባቸው መንገዶች አሉ። ጌታ ይርዳል። የሚመጣውም በጸጋ መቀበል ነው ብለን እንዳልነው ማለት ነው። በመታዘዝ ለመንግስት የምናደርገው ነገር አለ፣ መታዘዝ አለብን፣ ምንም ጥያቄ የለው። በእምነት በሚመጣው ጉዳይ ግን አትታዘዝ፣ ወንጌል ስለሆነ ትመሰክራለህ። ግን እንዴት እንመስክር ነው። ምናልባት አንዱ መንገድ ይሆናል ብዬ እስካሁንም የሰራሁበት ከእንግዲህ በኋላም አንዱ መንገድ። በነገራችን ላይ ብዙዎች እኮ ጥቅስ እኮ እያጻፉ እንትን ይላሉ፣ ላይጎላ ይችላል። እና ዞሮ ዞሮ ይሄ ጥቅሱ አንድ አስተዋጽኦ አለው ማለት ነው። ወደ እሱ ነው የምንሄደው። ይሄ እንግዲህ በደንብ ይታይ እንደሆነ አላቅም።
እሺ፣ ዞር ትንሽ። በኢየሱስ የሚያምን አይፈረድበትም፣ በማያምን ግን ተፈርዶበታል። ዮሐንስ 3:16።
ኢየሱስ ያለው ህይወት አለው፣ ኢየሱስ የሌለው ህይወት የለውም።
ግን በመንገዱን ወይ በምን መንገድ ልመስክር ነው። ለምሳሌ አሁን ይሄን አልኩ እንጂ እግዚአብሔር በሰጠኝ መኪና ላይ እኔ ቤቴ ለምሳሌ አሁን ብትገባ እግዚአብሔር ቤት ሰርቶልኛል። አገልጋይ ቤት አይሰራም። እንደው ለመመጻደቅ አይደለም። እግዚአብሔር ፎቅ ቤት ሰርቶልኛል። ባለቤቴ በጣም ጎበዝ ነች። በእሷ ደሞዝ ነው። እኔ 25 ዓመት almost 5 ዓመት ነው ደሞዝ የበላሁት። መሪ ሙሉ ወንጌልና ፊጋ ሙሉ ወንጌል ነው እንጂ ከ30 ዓመት ውስጥ ያው ድንኳንም እየሰፋሁ እንዳልኩ ምንም እያልኩ እንደዚህ አይነት ነገር እየሆነ ነው ያገለገልኩት። እና ባለቤቴ በጣም ጎበዝ ነች። ንግድ ባንክ ነው የምሰራው። አብዛኛውን በእሷ ደሞዝም እግዚአብሔርም ያው ጠብ እያደረገልን የሰራ ነው። እና ዞሮ ዞሮ እሱ ለመናገር ሳይሆን ስለ ቤቱ ከእስር ቤት ስትገባ ጥቅስ ብቻ ነው። ያ ጥቅስ ኢየሱስ ያድናል ይላል በትልቁ። ለዚህ ኃላፊ አግዳሚው ደግሞ በአጋጣሚ commercial area ነው፣ አስፓልት ዳር ነው። ስለዚህ ሰው ሁሉ ሲገባ ያ ኢየሱስ ያድናል የሚለው ሰውዬ ቤት ነው የሚባለው። መታወቂያው እንደሱ ነው። መኪናም እግዚአብሔር ሲሰጠኝ በፊት አንድ ማቃት ሴት ነበረች። መኪናዋ ወንጌላዊት ነው የምትባለው። እና የኔም ውስጡም ውጩም እንትን ነው ጽሁፍ ነው፣ የደህንነት ጽሁፍ ነው። ኢየሱስ ያድናል ነው የሚለው በሩ ላይ። ስለዚህ በዓላማ ነው እግዚአብሔር የሰጠን ነገር ሁሉ የኛ ነው የምንለው ነገር የለማ። እንዴ ልትመጻደቅ ትችላለህ? ከየት እንደተነሳን ይታወቃላ። ከምን እንዳነሳን፣ ምን እንበላ፣ ምን እንጠጣ እንደነበረ፣ እንዴት ምን እናድርግ እንደነበረ ይታወቃላ። እና እግዚአብሔር ሲሰጥህ በሰጠህ ነገር ሁሉ መመስከር ይቻላል። እና አሁን መኪናዬን ብዙ ሰው ወንጌላዊት ይላታል። እና ሰዎች ያሉ ጥበቃ፣ parking ያው ያለህን ትሰጣለህ። ስትሰጥ ከ tract ጋር ትሰጣለህ፣ ከ tract ጋር። እና ይሄ ሁሉ የምስክርነት ዘዴ ነው፣ ተነግሮ አያልቅም።
እንግዲህ በጣም ደስ ይላል። እንግዲህ ያው ምስክር ስለሆነ ፕሮግራሙ በዚህ በምስክርነት ህይወት ደግሞ ያጋጠመህ ተደብድበህም እንደነበረ በጣም paralyze እስከ መሆን ደርሰህ እንደነበር አውቃለሁ። እና ይሄን ታሪክ እንደው ብትነግራቸው ደስ ይለኛል እንደገና።
አዎ መሪ ሙሉ ወንጌል እያለን ነው እኔ ነኝ የማስተባብረው። ይዘን ወጣን። ብዙ ጊዜ እንወጣለን። በጣም ብዙ ጊዜ በጣም ነው ወንጌል የሚሰራው መሪ ሙሉ ወንጌል። እና አንድ ቀን ወጣን። ከዛ ለካ ጠብቀውናል። ሌላ ቀን ወጥተን በደህና ሄደናል። የዛን ቀን ጠበቁን ማለት ነው። መድኃኔዓለም ጸበል አካባቢ ነው አያት እና እዛ ጋ ነው። እዛ አንዷን ልጅ በጅራፍ መግረፍ ጀመሩ። እሱ ጋር የተደበደብኩት በራሴ ጥፋትም ነው። ምክንያቱም የጠላትም ግጥምጥሞሽ ነው፣ የራሴም የስጋ እንትን አለበት እና እሷን ሲገርፏት ሄጄ ለምን ትገርፏታላችሁ ብዬ እኔ ጣልቃ ገባሁ። አንተን አይደለም የምንፈልገው አንተ አይደለም እንትን ብለው አይተውኛል። ለካ በዚህ ሂዱ በዚህ ውጡ ምናምን ስል ሳሰማራ አይተውኛል። አንተን ነው የምንፈልገው ብለው ጀመሩ ማለት ነው። በድንጋይ በምን በምን እያሉ ሲሉ ሞባይል ወደቀ ከእጅ። ላነሳ ስል ሞባይሉን ድንጋይ አጠገቡ አለ። ብድግ አደረኩ። እንግዲህ በደመ ነፍስ አይደለም የሚሆነው፣ እንደ ጴጥሮስ ሰይፍ የመዘዝኩና በደመ ነፍስ ነው።
እንደ ጴጥሮስ ሰይፍ
አሁን ይሄ ለምስክርነት ወጥተህ ነገር ፈልገህ የፍቅር ወንጌል ይዘህ ወጥተህ እንደዛ ከዛ በሌላ መልኩ ጥሩ ስራ ሰርቷል። እንደዚህ ብድግ አድርጌ ከዚህ የሚመጣ ህዝብ አለ፣ ከዚህ ያለው ህዝብ አለ፣ ከወዲህም አለ። እንደዚህ ሲወረውር ይሄኛው ብትን አለ ማለት እነሱ ባይወጡ መውጫ የለኝም፣ በዚህኛው እንትን ነው አጥር ነው ሲሉ በዛ ወጣ። በተበተኑበት በኩል ስወጣ ውስጥ ጫማዬን ይሞቀኛል እና ጠብ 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 እንደሚል ነው ይሄ አንበጣ እንትን የሆነ ነገር ሲነካ እንደሚሆን እንጂ ድንጋይ እንደሚወረወርበት ሰው አይደለም። በኋላ ነው ወደ 9 ቦታ እንደተመታው የተቆጠረው እንጂ በጊዜውና በሰዓቱ እላይ ላይ የሚያርፍ ነገር እንዳለ ይሰማኛል።
እንጂ
ጭንቅላቴ ላይ 3 ቦታ ነው ያረፈው ማለት ነው። እና ከዛ በኋላ ከዚህ መጡ ሁለት፣ ባለፈው ተናግሬዋለሁ። መጡ ሁለት ዱላ ይዘው ሲማል ምናምን እያሉ ኦሮምኛ ነው የሚናገሩት። ከማሳው ነው የሚወጡት። አይተዋል። እዚህ ያለው ቆሞ ያህል ግማሹ ግማሹ ለምን ታደርጋላችሁ እንዲህ ታደርጋላችሁ ምናምን። ያኔ ሌሎቹ የሉ፣ በኋላ ነው የመጡት። ከዛ ሲሞቀኝ እንዲህ ሳይ ደም ነው፣ ምንም አልመሰለኝም። ሲመጡ አይ እኔ ነኝ ነገር የፈለግኩት ምንድን አድርገህ አሉ። ኢየሱስ ፈይሳዳ ኢየሱስ ጎፍታዳ ብዬ ነው አልኳቸው።
እዛ ታዲያ ይሄ እንዴት ያስመታል አሉ። አማርኛ መናገር ጀመሩ። አይ እኔ እንደዛ ብዬ ነው አልኩ። እንትን ሲሉ አይ no እናንተ ምንም ነገር አታድርጉ እና ምን እናድርግ አሉ ማለት ነው። እንግዲህ አልመሰከርኩላቸው የነዛን ያክል አልተነገረ ምን አላል። ንስሐ ግቡ አልኳቸው። በሚገባኝ ቋንቋ እጃቸውን አነሱ። ሁለት ሰው ንስሐ ገቡ።
የሚገርም።
እንደዛ እያደረገ አንተ እየቀለጥክ እንደ ሻማ እየቀለጥክ እግዚአብሔር እዛ ጋር ስራ ይሰራል። ይሄ ባህሪው ነው፣ አሰራሩን።
አሜን አሜን።
ከዛ ምን እናድርግ ምናምን እያሉ ሲሉ መጡ እነዛ ሰው። ፖሊስ መጣ ይመስለኛል። እንግዲህ እዛ ጋ እኔ አሁን ከእንትን ውጭ እየሆንኩ መጣሁ፣ እያዞረኝ በቃ እንትን እያልኩ ከቁጥጥር ውጭ ወደ መሆን እየመጣሁ ራሴን አልሳትኩኝ። እንደዛ እየሆንኩ መጣሁ። ከዛ ፈርተው ደም እንደሚደማኝ ሲያዩ በደም ሰውነቴ ሲጥለቀለቅ ሲያዩ መሸሽ ጀመሩ። እነዛ የነበሩ ሰዎች ወደ የሱቁ ወደሚገባው ወደ ምናምን ወደ ምናምን ገቡ። መኪናው ቢቢ ምናምን ያደርጋሉ። በቃ ቀውጥ ይሆን እና መኪናው ክላክስ ይደረጋል፣ ምን ይደረጋል። ሲበተኑ መጡ። ከኔ ጋር ምስክርነት የነበሩ መጡ። ተደወለ church መጡ። በባጃጅ ይዘውኝ ሆስፒታል ሄድኩ። እዛ እየተሰፋሁ ለሚሰፋኝ ሐኪም መሰክርለታል። ለአንድ ጓደኛዬ ሐዋዝ ይባላል። በጣም ነው የምወደውና የማከብረው። ካሁን በፊትም እንደዚህ ብየዋለሁኝ። ከዛ እሱ አይ ቆይ ቆይ ይለኛል ሐኪሙ። ጤናማ ነህ ግን ምናምን አይነት ነገር እያለ ይላል። እኔም መናገሬን ነው የማስታውሰው እንጂ እሱ የሚለውን አይደለም። እና እመሰክርለታለሁ ሲሰፋ ቆይ አንዴ ልጨርስህና ከዛ በኋላ ታወራለህ ምናምን ምናምን እያለ እንደዛ እያለ እንትን ይላል። በኋላ ተሰፋ ወጣሁ። በሙሉ ይሄ ተጠምጥሟል፣ አብዛኛው ተጠምጥሟል። ስወጣ አንድ ሰው ይመጣና በስመ አብ ወወልድ ወመንፈስ ቅዱስ ብሎ ምን ሆነህ ነው እንደዚህ እንደዚህ ስመሰክር ምን ብለህ ነው የምትመሰክረው? ምስክርነት ፍርድ ቤት ነው የሚታወቀው። ምን ብለህ ምናምን ሲለኝ ነገርኩት። ከዛ በኋላ ታዲያ ይሄ እንዴት ያስመታል አለ። ያው እንግዲህ ሰዎች አላምን ሲሉ ምናምን ንስሐ ትገባለህ አልኩት። እሱን እየጠየቀው ነው። እዛ አዎ አለ። እጁን አነሳ፣ ተቀበለ ጌታ። ከዛ በኋላ መጣው። አሁን ይሄ የአንድ ወቅት ነው እንጂ ቢያንስ በየቀኑ ያው ብዙ ነገር ይደረጋል እና ይሄ ጉንተላው፣ ይሄ ጉሸማው፣ ይሄ ቦክሱ፣ ይሄ ምናምኑ አንድ ሰው እንዳለው ቀጫጭኖች ነበርን እያወፋፈሩ ይመልሱናል እንዳለው እየወፋፈሩ መመለሱ በጣም ብዙ እንትን አለው። ያው ወንጌል ስትሰራ ጸጋ በአንተ ላይ ስለሚመጣ እንደምንም ነገር አትቆጥረውም ማለት ነውና ጸጋው ስላልና ረጅም ዘመን ረጅም ዘመን ረጅም ዘመን ብዙ ነገር ሆኗል። ብዙ ተብያለው። ብዙ በቃ ዋጋ ያስከፍላል።
ክብር ለእግዚአብሔር ይሁን። እንግዲህ በጣም ጥሩ ምስክርነት ነው የሰጠህን። ከመጨረሳችን በፊት አሁን በዚህ አገልግሎት በቴሌቪዥን እንደምትቀጥል ያው ከኛ ጋር አብረን እያገለገልክ ስለሆነ ምንም የተረጋገጠ ነገር ነው። ግን ከዛ በተጨማሪ ያሰብካቸው ነገሮች እንዳሉ የነገርከኝ ስላለ ተመልካቾች እንዲሰሙ።
አዎ ምንድን ነው ወንጌል ሁለንተናዊ አገልግሎት ይጠይቃል ለካ አሁን እና ወንጌል ራሱን የቻለ ንጹህ ወንጌል ነው። እሱ ፋሽኑ አያልቅበትም፣ expiry date የለውም። ጌታ እስኪመጣ ድረስ ለእግዚአብሔር ቃል እንሰራለን። ነገር ግን አሁን እንደው በዚሁ አጋጣሚ ወደ በጎ አድራጎት አብሮ ከወንጌል ጋር በተያያዘ ጌታ ቢረዳ ቢፈቅድ ወላጅ አልባ ልጆች አሉ። አሁን በቅርብ አንጾኪያ መሰረተ ክርስቶስ እዛ ተወልጄ ያደኩ ብያለሁ። ፓስተር ሸዋንግዛው የሚባል አለ። እዛ ቤተክርስቲያን መሪዎች አሉ። ደጉ ሳምራዊ የሚል የህፃናት ፕሮጀክት አላቸው። ሙሉ information ኑ የለኝም። የ church ሰዎች ይሁኑ ከተለያየ ሃይማኖት ይሁኑ እርግጠኛ አይደለም። ግን እነሱ እንደዚህ አንዳንድ ነገር እንደሚፈልጉ ባለፈው አሰባስቤ ልብስ ምናምን ብዬ ጥቂት ነገር እንደው መናኛም ቢሆን ልክ ያለው። አሁን ደግሞ ትምህርት ሊጀመር ነው የ2017 ትምህርት እና እባክን ልጆች ያው ወላጅ አልባ ልጆች ስለሆኑ ደጉ ሳምራዊ የሚባል ፕሮጀክት አለ፣ ተፈናቃዮችም አሉ። ግን የእነዚህ ስለሚብስ ደብተር፣ እስክርቢቶ፣ እርሳስ፣ ቦርሳ፣ ዩኒፎርም ይፈልጋሉ አለ። አሁን እንደው በዚህ አጋጣሚ እኔ በዚህ ቴሌቪዥንም ስም እንደው እንትን የምለው ይሄ ነገር ቶሎ ቢሆን announce ቢደረግ እዚህ ኮሚቴዎች አሉ። አንጾኪያ መረዳጃ እድር የሚባል አለ እና ህጋዊ ነው።
መንፈሳዊ ነው እና እሱ እዚህ አለ። እኛ ከሱ ይልቅ በቀጥታ የእነሱን ስልክ አንዳንዴ መቼስ እንደዚህ አይነት ስራ ስትሰራ የሚያሳማ ነገር ብዙ ነገር አለ፣ ጥንቃቄ ይጠይቃል። እኔ መጠንቀቅ እፈልጋለሁ በዘመኔ በቀረችልኝ ዘመን። ስለዚህ ምንድነው የማደርገው? የድልድይ ስራ ነው። አሁን የድልድይ ድልድይ ብሆን ደስ ይለኛል። ድልድይ ከአንድ ቦታ ወደ አንድ ቦታ ነው የሚያሻግረው አይደለ? የድልድይ ስራ ማለት ፈላጊና ተፈላላጊን ታገናኛለህ። በቀጥታ ከኛ ጋር ሳይሆን ከነሱ ጋር ተገናኝተው የሚያስፈልገውን ነገር ቢልኩ ሰዎች አይ ችግር የለውም እናንተንም እናምናችኋለን ከፈለጋችሁ እንደፈለጋችሁ የሚሉ አይነት ሰዎች ከሆኑ የኔ ስልክ ምናልባት ከተጻፈ እኔ ደግሞ ለዚህ ለኮሚቴው አስተላልፋለሁ። ኮሚቴው አለ። ኮሚቴው የሚሰበሰብበት ጊዜ አለው፣ የሚሰበሰብበት ቦታ አለው። በጣም የታመኑ በጣም የተወደዱ ቅዱሳን አሉ። የየራሳቸው የሆነ በቂ የራሳቸው የሆነ ነገር ያላቸው ሰዎች አሉ። እነሱ ይህን ስራ እዚህ አዲስ አበባ ያስተባብራሉ። ይሄ ብቻ ሳይሆን በቀጣይም አንድ ልጅ እኔ መርዳት እፈልጋለሁ የሚል የዛ አካባቢ ተወላጆች ሊሆኑ ይችላሉ፣ ተወላጆች ያልሆኑ ሊሆኑ ይችላሉ። ሰብአዊነት ሰው መሆን በቂ ነው ለዚህ ጉዳይ። ውጭ ሀገርም የሚሰሙ ሰዎች ያንን እዛ አንጾኪያ አካባቢ ላለው ነገር ማስተባበር እፈልጋለሁ። ለእሱ ብቻ አይደለም፣ በኢትዮጵያ ላለው የተለያዩ በጎ አድራጎት ስራዎች የሚሰሩ ሰዎች አሉ። ያው ችግር ቢኖርም እና ሁሉም በአንድ አይነት አይታይም። ፈሪሃ እግዚአብሔር ኖሮ ዋጋ ከፍለህ እግዚአብሔር እያየ ያየኛል ብለህ እግዚአብሔር የሚያየው ስራ ትሰራለህ። ደግሞ ያንን ተጠቅሞ ደግሞ ብዙ ነገር የሚሆን ነገር አለ። ጌታ ይርዳን ነው የምለው። እኛ ንጹሖች ነን አይቻልም። ጌታ ይርዳን፣ እንደሱ ነው የሚሆነውና የበጎ አድራጎት ስራ መስራት እፈልጋለሁ፣ ግን ፈቃድ ይፈልጋል፣ ምን ይፈልጋል። እስከዛ ድረስ ግን ወደ 300 እንደሚሆኑ ሰምቻለሁ። እንግዲህ ለ300 ሰዎች ማባዛት ነው ይታወቃል። ደብተር፣ እስክሪብቶ፣ ዩኒፎርሙ ስንት እንደሆነ ይታወቃል። እና እንደሱ ነው። ፓስተር ሸዋንግዛው ነው የሚባለው። አንጾኪያ መሰረተ ክርስቶስ ነው። ግልጽ ነው። እሱንም ደውለው ማናገር ይችላሉ። እኛንም ደውለው ማናገር ይችላሉ። ግን ቢፈጥኑ በዚህ በ2017 ሰዎች ሁሉም ሰው ተቸግሯል አሁን በአሁኑ ሰዓት። ጌታ ግን ይረዳናል። በእግዚአብሔር ተስፋ አይቆረጥም። እግዚአብሔር ይችላል። እሱን ስራ መስራት እፈልጋለሁ።
እንግዲህ ምናልባት እዚህ ላይ ተመልካቾቻችን ይህ ፕሮግራም የሚቀረጸው አዲሱ ዓመት ከመምጣቱ ጥቂት ቀናት በፊት ነው። ፕሮግራሙ ግን የሚተላለፈው ከአዲሱ ዓመት በኋላ ነው። ምናልባት ትምህርት ጀምሮ ሊሆን ስለሚችል እርዳታ መቼም መቀጠል አለበት። ምናልባት ወይም በዛ ሰዓት ያልተሟላ ነገርም ካለ ትምህርት ጀምሮም ቢሆን እርዳታውን እንዲቀጥሉ ወይም ደግሞ እሱን እንድታገኙ ማበረታታት እፈልጋለሁ። በመጨረሻ መናገር የምትፈልገው ነገር ካለ እድሉን ልስጥና እንጨርስ።
እንግዲህ በዚህ በ2016 አደጋ ደርሶብኝ ነበር እንደምታውቀው እና
አዎ የረሳሁት ነገር አለ። አዎ የብስክሌት
አዎ እና አደጋው ለመንገርም በጣም ከባድ ነው፣ ቀላል አልነበረም።
አዎ ቀላል አልነበረም።
በአጭሩ ለማሳጠር ባለውለታዎችም ስላሉ ከቤቴ ተሻግሬ አንድ church ወንጌል ስርጭት መስራት ፈልጋለሁ ይለኛል። ለህዝቡ announce አደረግን። ህዝቡ ሳንቲም አዋጣ። ከዛ በተዋጣው ሳንቲም ወንጌል ስርጭት ተሰራ። ያንን ሪፖርት ለህዝቡ ማቅረብ ነበረብኝ። እሱን እያሰብኩ እያለ 10 ሰዓት ላይ ነው፣ እሁድ ቀን ነው፣ አደጋው ደረሰብኝ ማለት ነው።
አዎ እስቲ ንገራቸው አደጋውን። ያው እኔ ሰምቼዋለሁ። አንተ
አዎ አደጋው ደረሰብኝ። ከዛ በኋላ
ማለት አደጋው እንዴት እንደደረሰ
አዎ ስሻገር ነው ያው ተገጨው።
መኪና አቁመህ ስትሻገር።
መኪና ቆሜ ስሻገር ነው ተገጨው። የገጨኝ ልጅ ወጣት ነው፣ ሙስሊም ነው። ደነገጠ። ከዛ እሱን እንዳይጎዱት እንትን ማለት ስለነበረብኝ ቤቴም አካባቢ ስለነበረ እኔ የማውቃቸው ሰዎች ስለነበሩ እሱ ልጁን ማስጣል ስለነበረብኝ ልጁን አተረፍኩ። ከዛ ወደ ቤት አስገባው። ከዛ በኋላ ለቤተሰቡ ተደወለ። ቤተሰቡ መጡ። በመኪና እንደው በአጭሩ ለማሳጠር ያክል ነው። በመኪና በእኔ መኪና አንድ ዋሲሁን የሚባል ልጅ እኔ ጋር ነበረ እና መስፍን የሚባሉ ከነሱ ጋር እነሱ ይዘው ይሄዱ። ICMC ሆስፒታል ገባ እና ራሴን ሆስፒታል አገኘሁት። ሪፖርት ላቀርብ ነው እንግዲህ። እና አንዳንዴ ጸሎታችን የማያድንበት ቀን፣ አንዳንዴ አገልግሎታችን የማያድንበት ቀን ከ church ወጥተህ የሆነ ነገር ልትሆን ሁሉ ትችላለህ። እና እንደዛ ሆነ። ግን ለበጎ እንደነበረ በኋላ በጣም አየው። ICMC ሆስፒታል ኤክስሬ ተነሳ። ከዛ ይሄ right femur neck የቀኝ ታፋ አንገት ስብራት አለው። 90,000 ብር አስይዙ ኦፕሬሽን ይደረጋል ተባለ። በዛ ሰዓት 90,000 ብር የለኝም። እነሱ አስይዙ ሲባሉ እኛ እናስይዝም አሉ። ድንገት ነው። ተያይዘው ትራፊክ ፖሊስ ጣቢያ ሄደ።
ከዛ ታሳክማለህ ሲባል አይ አለ። እሱ ራሱን የቻለ ታሪክ ነው። ከዛ በኋላ ሆነ። እኔን በማግስቱ ከመንግስት ሆስፒታል ማስረጃ ያምጡ ይታከሙ ተባለ። በመኪና ቤት ሄድኩ። ህመሙ ህመም አይደለም እኔ ልትነካኝ የተቀመጥኩበትን ነገር መንካት አትችልም። በጣም ነው የሚያመኝ። በጣም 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 ነው። ስብራት ቀላል ነገር አይደለም። እንዲሁ እንደተሰቃየው እግዚአብሔር ሆይ እባክህን እንቅልፍ ስጠኝ፣ ጸጋህን አብዛልኝ። መቼም አንዳንዴ እግዚአብሔር መንገደ ብዙ ነው። ችግሩ ቢኖርም ጸጋ መብዛት ግን ቀላል ነገር አይደለም እና እንደ ማደንዘዣ ውጋኝ እባክህ አንተ ብዬ እንቅልፍ ወሰደኝ። ተኛው። በማግስቱ ጠዋት አሞራው ጤና ጣቢያ ሄድኩ። ከዛ ሰዎቹ ሐኪሞቹ ይቀልዳሉ እንደ እርስዎ በአምቡላንስ ነው መሄድ ያለብዎት፣ refer እንለዎታለን አሉ። ራሴን አምቡላንስ ውስጥ አገኘሁት። በአምቡላንስ ታላቅ ወንድሜ ታላቅ ታላቅ አለ ከፈለው አሰፋ ይባላል። ተባረኩ ልጆች አሉት። በጣም በጣም የምወደውና የማከብረው ወንድሜ ነው። አሁን ብቻ ሳይሆን ገጠር ገና ትምህርት ቤትም እያለሁ እንደዚህ እየተሸከመ እያሻገረ የሚያስተምረኝ እሱ ነበረና ለእኔ በጣም ባለውለታዬ ነው። እሱ አለ። ከዛ በኋላ በአምቡላንስ እየጮኸ የካቲት 12 እንደሄድኩ እነሱም የራሳቸውን ኤክስሬ እና ያሉ የራሳቸውን ኤክስሬ ያነሱ። የራሳቸውን ኤክስሬ ሲያነሱ ስብራቱ አለ፣ ከፍተኛ ስብራት ነው። ከዛ በኋላ በ fluoroscopy ነው የሚታከሙት። ያው በቴሌቪዥን እየታየ ነው እንትን የምትለው አሁን ይሄ ዘመን አመጣሽ ነውና እኛ ጋር ያለው መሳሪያ ተበላሽቷል፣ እኛ ጋር የለም፣ ጥቁር አንበሳ ነው። ስለዚህ refer እንጽፍሎታለን ይጠብቃሉ ተባልኩ። በዛ መካከል ይህ አሁን ያልኩ የከፈለው ልጅ የታላቅ ወንድሜ ልጅ ብርሃን ከፈለ ይባላል። የእሱ ጓደኛ ዮናታን በቀለ ይባላል። ዮናታን በቀለ ወንድም አለው ዶክተር ሰይፈ በቀለ የሚባል ጥቁር አንበሳም በተለያየ ቦታ ይሰራል። ዶክተር ሰይፈ መጣ ተጠርቶ። እንደገና ደግሞ የአሁን ያልኩ የከፈለው ልጅ መሰረት ከፈለው ትባላለች። የእሷ ባለቤት ዶክተር ማሞ ይባላል። በጣም የምናከብረው urologist ነው። ኮሪያ ሆስፒታል ይሰራል። ለሱ ተላከለት። በቃ በየአቅጣጫው እንትኑ ሰሙ። በጣም ብዙ ሰዎች አሁን ዶክተር መሰረት የሚባሉ፣ ነሹሜ መንገሻ የሚባሉ፣ ነካሱ የሚባሉ ይሄ የአንጾኪያ ገምዛ መረዳጃ ህብረት የምልህ እነሱ መጡ። ያው ሰው ሰማ ማለት ነው። ቤተክርስቲያን አታውቅም፣ ሌላው አያውቅም። ምናልባት FBI 301ኛ አጥቢያ እነ Apostle ሀብታሙ እነ ፓስተር ቶማስ እነሱ ያውቃሉ። የእግዚአብሔር ልጆች መገለጥ እነ በሪሁን ይጸልያሉ። እነሱ ከነሱ ውጭ ሌላ ሰው አያውቅም። ከዛ አደርኩ። ጥቁር አንበሳ በድንገተኛ እንድገባ ተደረገ። አልጋ ተገኘ። እዛ ተቀበሉኝ ሶስት ሐኪሞች በልዩነት። እዛ ኤክስሬ ጥቁር አንበሳ እነሱ ራሳቸው አስነሱኝ። ሐኪሞቹ ራሳቸው አዩኝ፣ ስብራቷል። በኋላ በዛ መካከል ውስጤ ዋስትና ይሰማዋል። ውጭው እንዳለ ሆኖ ነውጡን ማዕበሉ ምኑ እንዳለ ሆኖ ውስጤ ግን ዋስትና አለው። የሆነ ማረጋገጫ የሆነ ማህተም በውስጤ አለ። ማለት ምንም እንዳልተፈጠረ ማስረጃው ምንም እንዳይደለ እግዚአብሔር ከማስረጃ በላይ እንደሆነ። ምክንያቱም አሁን ይሄ ጎላ ያለውን ነገር ነው እንጂ የምልህ ከዛ ከሆስፒታል ሞት አድኖኛል። ገጠር ከ30 ከ40 ሞት አድኖኛል። 60 ዓመት ሙሉ አሁን እንግዲህ አድኖኛል እግዚአብሔር። እየታደገኝ ነው የኖርኩት። ደህንነት ለእኔ በቃ ትልቅ እንትን ነው። እና እዛ ጥቁር አንበሳ እያለሁ እንደዚህ ተኝቼ ማንቀሳቀስ አልችልም። ያሁን ያልኩት ታላቅ ወንድሜ ነው የሚያንቀሳቅሰኝ። እና እንግዲህ 3 ጊዜ ኤክስሬ ተነስቷል። ሶስቱም የተረጋገጠ ነው። ከዛ በኋላ በዚህ ጋር የሚገባ አንድ patient አለ። በ stretcher ነው የሚገባው። ከወደ ሰንዳፋ አካባቢ የመጣ ሰው እና እሱ ሲያልፍ እንደዚህ በቀጥታ አይደለም የሚያልፈው። ሰዎቹ ትኩረታቸው ሰውየው ላይ ነው። ዊልቸሩን ይዘው የሚገቡት እንደዚህ ሲታጠፉ የመጀመሪያው ይሄንን አገኘኝ። ሁለተኛ ቢያልፍ በዚህ ነው የሚያልፈው። እንደዚህ አይደለም የሚሄደው፣ እንደዚህ ነው የሚያልፈው። ስለዚህ በእኔ ላይ ነው የሚሄደው። የሞት ሞቴን እንደዚህ ብዬ እንደዚህ ስል የማይንቀሳቀሰው የነበረው እግር ተንቀሳቀሰ። አጋጣሚውን አስቤዋለሁ የሚው አይደለም። እኔ የሞት ሞቴን በደመ ነፍስ ነው ዲ አልኩ።
አዎ።
እዛ እንደዚህ ማለት ብቻ እንደዚህ ማጠፍ check ማድረግ ጀመርኩ።
አዎ። አዎ።
ወንድሞቼ ሌሎቹም መጡ። ይሄ የሚያሳክመኝ ልጅም የገጨኝ ቤተሰቦችም አሉ እዛ ጋር።
አዎ።
እሱ በቃ ሐኪሞቹን እንትን ይላሉ፣ ይለምናሉ። ያው ትርምስ ነው፣ ጦርነት አለ፣ ብዙ ነገር አለ። እሱ ይለምናሉ። ከዛ አየኝ፣ ምን እየሰራህ ነው አለኝ። ታላቅ ወንድሜ በጣም ኃይለኛ ነው። ምን እየሰራህ ነው አለኝ። አይ እኔ እኮ ድኛለሁ። ድሮም በእምነት ምክንያት በጣም ብዙ ብለው ስለነበረ አያምኑኝም እና ስለፈጠረ እንዲህ አስተኝተንህ እኛ እንሂድ፣ ከዛ በኋላ ከምተኛበት ትወጣለህ አለኝ።
አዎ።
እውነትም የማይታመን ነው። እኔ አረጋገጥኩ። እዛ ግን መተኛ ስለነበረብኝ ሐኪሞቹ መጡ።
አዎ።
ጥቁር አንበሳ አልጋ ተሰጠኝ። የአጥንት ሆስፒታል ተኛሁ።
አዎ።
ወደ 6 አሉ። በጣም ኃይለኛ ኃይለኛ ነው የነሱ። ያቃትታሉ፣ ይጮሃሉ፣ ምን ይላሉ። እኔ ገባሁ፣ አልጋ ተሰጠኝ፣ ተኛሁ። 3 ሰዓት ሆነ እና የማደርገው ሳጣ እዛው አልጋው ላይ ተነስቼ ተንበርክኬ መጸለይ ጀመርኩ። እነሱ እና አንዳንዱ ምንድነው የሚሰራው ይላል። ደግሞም ስሜታዊ ያደርግሃል።
አዎ።
እንዲያው ተቆጣጥሬ ነው እንጂ ራሴን እዛው emergency ጥቁር አንበሳ emergency ኢየሱስ ጌታ ነው፣ ኢየሱስ ከዘላለም ሞት ብቻ ሳይሆን ከበሽታም ያድናል ምናምን ማለት አእምሮዬ ነበረ።
አዎ። አዎ። አዎ።
ግን እንዲያው በቃ ያለፈና የወጣ ነገር ነው ብዬ እንደምንም ተቆጣጥሬ ስሜቴን ገዝቼ ነው አልጋ ክፍል ያለ።
ኦኬ።
መሸ። በማግስቱ ሐኪሞች መጡ እንትን አሉ። መጣ ኦፕሬሽን ክፍል ይገባሉ አለኝ ማለት ነው። አንደኛው ዶክተር ሲለኝ አይ እኔ ዶክተር እኮ ተሽሎኛል አልኩ። ምን አሉ አለኝ። እኔ ተሽሎኛል አለ። ሌላ ተያያዥ ችግር አለቦት እንዴ ምናምን አለኝ ማለት ነው። የአእምሮ ችግር አለ ወይ ምናምን። ምክንያቱም ውጤቱ እዛ ጋር አለ፣ 3 ኤክስሬ አለ፣ በጣም ድራማ ነው፣ አይሆንም።
አዎ። አዎ።
ለማንኛውም እንዳይበሉ ሲል አይ እኔ በልቻለሁ አልኩ። ምንም አላለም፣ ሄደ። 3 ሐኪሞች ሆነው መጡ ከሰዓት እንዳይበሉ ብለው። በኋላ አይ እኔ በልቻለሁ አልኳቸው ምሳ ሰዓት ላይ። በኋላ መጡና እንዴ እርስዎ ይቀልዳሉ እንዴ ግን ነው ወይስ ሌላ ችግር አለ አሉኝ ማለት ነው። አይ ሌላ ችግር የለብኝም እግዚአብሔር ይመስገን። አሁን ለእናንተ ለመናገር በጣም ከባድ ነው ለእኔ። እኔ መውጣት እፈልጋለሁ አልኳቸው። አይ አሁን እዚህ ገብተው በቀላሉ መውጣት አይችሉም፣ አለቆቻችን አሉ፣ እነሱ መስማት አለባቸው።
አዎ።
ኃላፊነት ወስደው ነው የሚወጡት በራስዎት ላይ ለሚደርስቦት ችግር ሊያስረዱ የሞከሩ።
አዎ።
በኋላ ምንም በገር ሰው አይደለሁኝም። መሸ፣ እራቴን በላሁ፣ ተኛሁ፣ እንቅልፍ ወሰደኝ። እዛ ላሉት ለተኙት በሙሉ ምንድነው የእርስዎ ነገር የሚያከራክረው ምናምን አለ። መሰከርኩላቸው። የሆነውን ታሪኩን ነገርኳቸው። እኔ አምናለሁ psychological disorder የሚባል አለ፣ የአእምሮ ህመም፣ እብደት ምናምን። Spiritual disorder የሚባል ነገር አለ፣ ኃጢአት፣ መንፈሳዊ ቀውስ፣ መንፈሳዊ ምስቅልቅል ማለት። Physiological disorder የሚባል አለ። ያው የህክምና ሙያ ተጠቅሜ ይሄ physiological disorder የምንለው አካላዊ መታወክ ነው። አይነ ስውርነት፣ ሽባነት፣ ዲዳነት። ጌታ ኢየሱስ እኔ ማምነው ሽባን ተርትሯል፣ ድዌን ፈውሷል፣ አይን አብርቷል። ስለዚህ የኔንም እግር ፈውሶኛል። ይሄ ነው ያላግባባን። እናንተ እንዴት እንደምታዩት አላውቅም። ከዛ በደንብ እንትን አሉ። አይ እስቲ እንቀሳቀሱ አሉ። ስንቀሳቀስ መጡ ማለት ነው። እንዴ ሐኪሞቹ ደነገጡ፣ በጣም ተቆጡ። ምንድን ነው እየሰሩ ያሉት እርሱ? Okay እሺ ተፈውሻለሁ ይበሉ፣ ምን አለ ቢጠነቀቁ አሉ ማለት ነው። ልክ ነው፣ ጥንቃቄ ያስፈልጋል። እንደውም በአጋጣሚ ትንሽም በሆነ የሕክምና ባለሙያ ነኝ፣ sorry ይቅርታ ምናምን ብዬ ክራንችን ያዝኩ።
አዎ።
ክራንች ከዛ ካሉት ሰዎች ማለት ነው። በኋላ ክራንች መጣልኝ፣ እሱን ያዝኩ። Anyway በማግስቱ ለዶክተር ብሩክ ላምቢ ነገሩት። እሱ ደግሞ የዛ የ orthopedist የሆስፒታሉ የአጥንት ሆስፒታሉ ኃላፊ ነው፣ ዳይሬክተር ነው እንደመሰለኝ። ከሱ ጋር እዚህ መሪ ሙሉ ወንጌል እያለ ቤተ ብረት አስይዘው ተብዬ ቤተ ብረት አስይዤዋለሁ። እንተዋወቃለን። እሱ በደንብ ላይ ያስተውል ይችላል። በኋላ ጠዋት እሱን ይዘውት መጡ። ከኋላ ፊልም ይመስላል። አራቱ እንደዚህ እንደዚህ እያሉ ይመጣሉ።
እሱ ከፊት ከፊት ፓስተር ነግረውታል። ለካ ምንድን ነው የምሰማው? ለካ አንድ ጴንጤ ተፈውሻለሁ እያለ ይላል ብለውታል። እና እሱም ያው ክርስቲያን ስለሆነ እንዲያሳምነኝ ነው መጣ። ዶክተር በጣም አመሰግናለሁ። ለእናንተ ለማስረዳት ከባድ ነው። ለማያምን ሰው ለፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ነው። ታሪኩ ይሄ ይሄ ነው እያልኩት ማለት ነው። አወጣና አሳየ በሞባይል። የመጨረሻ አንድ ማስጠንቀቂያ ልንገርህ አለኝ ዶክተር ብሩክ። ይሄ አሁን ችግር ቢፈጠር አጠቃላይ ብረት ነው የሚገባል። 800,000 ብር አካባቢ ነው እሱ ደግሞ። ስለዚህ በጣም ከባድ complication ነው አውቃለሁ። ትንሽም ቢሆን የሕክምና ባለሙያ ነኝ፣ complication አውቃለሁ። እኔ ግን እግዚአብሔር ጣልቃ ገባልኝ ነው እያልኩ ያለሁት። አሁን መውጣት እፈልጋለሁ። ደግሞ እንተዋወቃለን። አው አይነ አዲስ አይደለም ምናምን ነገርኩት። ከዛ በኋላ አይ በቃ ይፈርምና ይውጣ፣ ግን በኤክስሬ እናየዋለን፣ ይረጋገጣል። ኤክስሬ ጻፉልኝ። በሳምንቱ ነው በ15ኛው ቀን ሄጄ የተነሳው የለም፣ ኤክስሬው ላይ የለም።
ክብር ለኢየሱስ።
ደግሜ የተነሳው የለም። ዶክተር አብርሃም ይባላል።
አዎ።
ገና ስመጣ ይስቃል። ክራንቹ እንደዚህ ወደ ላይ ይዤው ነው የመጣው። ምን ቢሉ ጥሩ ነው? ለ6 ወር ያክል ቢያንስ ክራንች ይጠቀሙ፣ እግዚአብሔርን አይፈታተኑ አለኝ። ክራንቹን ጣልኩ። በዚህ አጋጣሚ የደረሱልኝ ሁሉ የጸለዩልኝ ሁሉ በጣም የማመሰግነው። እግዚአብሔር እንዲህም ይሰራል።
አሜን። ክብር ለኢየሱስ ይሁን። በጣም ደስ የሚል ምስክርነት ነው የሰጠህን። ሰዓታችን በዚሁ አልቀዋል። እንግዲህ ተመልካቾቻችን ይህንን ምስክርነት የሰማችሁ ሰዎች ለእናንተም በጣም ለእምነት ይረዳችኋል። እንደዚሁም ደግሞ እንዲህ አይነት ችግር ያለባቸው ሰዎች ደግሞ እንዲያዩት፣ ሰዎች ደግሞ እንዲጠቀሙበት፣ ሌሎች ደግሞ አካፍሉ። ሲኤምኤን ቴሌቪዥን ለንግድ የተቋቋመ ቴሌቪዥን አይደለም። ሁላችንም ጌታን በነፃ ነው የምናገለግለው እና እንደዚሁም ደግሞ ይህንን አገልግሎት ወስዳችሁ ለሰዎች ሁሉ አዳርሱ። Copyright አንጠይቃችሁም። በዚህ ዩቲዩብ ገንዘብ አንሰበስብበትም። ይሄ አገልግሎት ነው። ይህን አገልግሎት ለሰው ሁሉ እንዲደርስ እንፈልጋለን። ስለዚህ ይህንን አዳርሱ። ለማንኛውም ጻፉልን፣ ደውሉልን።
አንድ ደቂቃ ካለ ማመስገን እንፈልጋቸው ነው። በአጠቃላይ አንዱን ጠርቼ አንዱን መተው አልችልም። እነ ጥላሁን ዘውዴ የሚባሉ mentor ያደረጉኝ የነበሩ፣ አይሸሹም የሚባሉ በጣም ብዙ አሁን ዘርዝሬ ማልቆጥራቸው ቤተሰቦች፣ የእህቴ ቤተሰቦች በሙሉ እግዚአብሔር ይባርካችሁ ማለት ፈልጋለሁ።
በጣም ነው የምናመሰግነው። እንግዲህ ጻፉልን፣ ደውሉልን። አገልግሎታችን ይቀጥላል። ሲኤምኤን ቴሌቪዥን በዩቲዩብም በሬዲዮም አገልግሎት አለው። ሁሉንም ተጠቀሙበት። ጌታ ይባርካችሁ። በሌላ እንግዳ እስከምንገናኝ ድረስ መሰናበታችሁ ተስፋዬ ካሳሁን ነኝ። እስከዛው ድረስ እግዚአብሔር ከሁላችን ጋር ይሁን።